ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሳቸው ተሰማ። ኢትዮጵያን ጨምሮ በዓለም ላይ ከፍተኛ እርዳታ አቅራቢ የሆነው ዩኤስኤአይዲ ሙሉ በሙሉ ሊዘጋ ነው ተባለ። የዓለም የጤና ድርጅት አዲስ ሰራተኛ መቅጠር አቆመ። የአሜሪካ ብሔራዊ መዝሙር በግዛታችን እንዳይዘመር ሲሉ ካናዳውያን ተቃወሙ። በጋዛው ጦርነት ከተገደሉ ሰዎች መካከል አስክሬናቸው የተገኙት የ46% ሟቾች ብቻ እንደሆነ ተነገረ። በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የዕለቱን የውጭ ምንዛሬም በጉዳያችን ተካቷል። አብራችሁን ሆኖ። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሳቸው ተሰምቷል። ሩሲያ ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ በሰሜን ኤስያዊቷ ሀገር ውስጥ በገንዘብ ለመገበያየት ከተፈቀደላቸው ሀገሮች ዝርዝር ውስጥ አካታለች። ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍ የተሻለ የንግድ ግንኙነት ለመፍጠር እንደሚያግዝም ተገልጿል። የዩክሬኑን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘዋ ሞስኮ ተጨማሪ 3 የአፍሪካ ሀገራትን የተቀበለችው ከሰሞኑ ነው። ስፑትኒክ እንደዘገበው የሩሲያ መንግስት እንደገለጸው ይህ መመሪያ የሩሲያ ኢኮኖሚ በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላት እንዲረዳ እንዲሁም የወዳጅና ገለልተኛ መንግስታትን የብሔራዊ ገንዘቦችን በቀጥታ ለመለዋወጥ የሚያስችለውን ስርዓት ውጤታማነት እንደሚያረጋግጥ አስረድተዋል። ከ2 ዓመት በፊት በዚህ ዝርዝር ውስጥ የነበሩ ሀገሮች ቁጥር 30 የነበረ ሲሆን አሁን ግን ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል ተብሏል። ኢትዮጵያን ጨምሮ በዓለም ላይ ከፍተኛ እርዳታ አቅራቢ የሆነው ዩኤስኤአይዲ ሙሉ በሙሉ ሊዘጋ ነው ተባለ። የፕሬዝዳንት ትራምፕ የፌዴራል መንግስት ወጪ የመቀነስ ጥረት እየመራ ያለው ቢሊዮነሩ ኤለን መስክ የአሜሪካ የውጭ እርዳታ ድርጅትን ዩኤስኤአይዲ ለመዝጋት እየሰራ እንደሚገኝ በትላንትናው ዕለት አስታውቋል። የኤሌክትሪክ መኪና አምራቹ ቴስላና የስፔስ ኤክስ ዋና ስራ አስፈጻሚ የሆነው መስክ የመንግስት ቀልጣፋ አሰራር መስሪያ ቤትን ዶጆ በተመለከተ በኤክስ ገጹ ላይ ይፋ አድርጓል። በውይይቱ የቀድሞው የሪፐብሊካን ፕሬዝዳንት እጩ ቪቬክ ራማስዋሚና የሪፐብሊካን ሴናተሮች ጆን ኤርነስተን እና ማይክ ሊን ያካተተ ሲሆን መስክ ዩኤስኤአይዲን ለመዝጋት እየሰሩ እንደሆነ በመግለጽ ውይይቱን ከፍቷል። ዩኤስኤአይዲ መትረፍ የለበትም ያለው መስክ ጨምሮ ፕሬዝዳንት ትራምፕ መዘጋት አለበት በሚለው መስማማታቸውን ገልጿል። መስክ አክሎም ዩኤስኤአይዲ በሙስና የተጨማለቀ ተቋም ነው ብለዋል። ከውጭ የዓለም የጤና ድርጅት አዲስ ሰራተኛ መቁጠር አቆመ። ዩናይትድ ስቴትስ ከዓለም የጤና ድርጅት እንደምትወጣ ካሳወቀች በኋላ የዓለም የጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም በድርጅታቸው የሰራተኛ ቅጥር እንዲቆም ማድረጋቸውና 8000 የሚደርሱ የድርጅቱ ሰራተኞችም አላስፈላጊ የሚባሉ ጉዞዎችን እንዲያደርጉ ማገዳቸው ተሰምቷል። በትላንትናው ዕለት በተካሄደ የድርጅቱ ስራ አስፈጻሚ ቦርድ አባላት መደበኛ ስብሰባ ላይ ዶክተር ቴድሮስ ከድርጅቱ ጋር ውል ከፈጸሙ ኮንትራክተሮች ጋር የዋጋ ድርድርም ይካሄዳል ማለታቸውን የጀርመን የዜና አገልግሎት ዲፒኤ ዘግቧል። በዚህም ድርድር ከድርጅቱ ኮንትራት ከወሰዱት በኩል የተሻለ ክፍያ ቅነሳ ይገኛል ብሎ ተስፋ እንደሚያደርጉም ተናግረዋል። ዩናይትድ ስቴትስ እስከዛሬ ከድርጅቱ በጀት 1/5ኛውን ትሸፍን ነበር። ከድርጅቱ ስትወጣም ይህን ገንዘብ ማን ሊሸፍን እንደሚችል ግልጽ አይደለም። በትራምፕ እቅድ መሰረት ሀገራቸው ከጎርጎሮሳውያኑ ጥር 22 ቀን 2026 ዓ.ም አንስቶ ከዓለም የጤና ድርጅት አባልነት ትወጣለች። ባለፈው ጎርጎሮሳውያኑ ዓመት 2024 ዩናይትድ ስቴትስ ከድርጅቱ በጀት 18 በመቶን ሸፍናለች። የድርጅቱ አሃዛዊ መረጃዎች እንደሚያሳዩት ዋሽንግተን በ2024 ለኤችአይቪ እና ለሄፓታይተስ መርሃ ግብር ከሚያስፈልገው በጀት 75 በመቶውን፣ ለቲቢ 61 በመቶ፣ በደሃ ሀገራት የጤና ስርዓቶችን ለማጠናከር ከሚያስፈልገው በጀት ደግሞ 29 በመቶውን ስትሰጥ ነበር። አሁን ዋነኛው ጥያቄ አሜሪካ ስትወጣ አስፈላጊው ገንዘብ ከየት ይገኛል የሚለው ሆኗል።
የአሜሪካ ብሔራዊ መዝሙር በግዛታችን እንዳይዘመር ሲሉ ካናዳውያን ተቃወሙ። የበረዶ እግር ኳስ ጨዋታ ሆኪ መክፈቻ ስነ ስርዓት ላይ ካናዳውያን የአሜሪካን ብሔራዊ መዝሙር እንዳይዘመር ሲሉ ተቃውመዋል። ካናዳውያኑ ደጋፊዎች ይህንን ያደረጉት የዶናልድ ትራምፕ የታሪፍ ጭማሪን በመቃወም ነው። በካናዳ ዋና ከተማ ኦታዋ እየተካሄደ በነበረው የብሔራዊ የሆኪ ሊግ የአሜሪካ ቡድን ተጋጣሚ ሆኖ የቀረበ ሲሆን በዚህ ወቅት ነው ብሔራዊ መዝሙር እንዳይዘመር የተቃወሙት። ጥብቅ ወዳጅ በሆኑት ካናዳውያንና አሜሪካውያን ዘንድ እንዲህ ያለ ተግባር የሚታሰብ አልነበረም ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በካናዳ ምርቶች ላይ የ25% ጭማሪ ማድረጋቸው የንግድ ጦርነት እንዳይፈጠር አስግቷል። ከማክሰኞ ጀምሮ ከካናዳ ወደ አሜሪካ የሚገቡ ማናቸውም ሸቀጦች ላይ የ25% ታሪፍ የሚታከልባቸው ሲሆን በነዳጅ ላይ ደግሞ የ10% ታሪፍ ይደመራል። ይህ የካናዳን ወጪ ንግድ ክፉኛ ይጎዳዋል ሲል አልጀዚራ ዘግበዋል። በጋዛ ጦርነት ከተገደሉ ሰዎች መካከል አስክሬናቸው የተገኘው የ76% ሟቾች ብቻ እንደሆነ ተነገረ። የጋዛ ባለሥልጣናት በእስራኤል ጋዛ ጦርነት ላይ የሞቱ ሰዎች ቁጥር ወደ 61,709 መድረሱን ያሳወቀ ሲሆን በሺዎች የሚቆጠሩ የጠፉና እንደሞቱ የሚገመቱ ሰዎች እንዳሉም ተገልጿል። የጋዛ መንግስት መረጃ ጽሕፈት ቤት ኃላፊ ለዜና ኮንፈረንስ እንደተናገሩት በግጭቱ ከተገደሉት ፍልስጤማውያን መካከል የ46% አስክሬን ተገኝቶ ወደ ሕክምና ማዕከላት ተልከዋል። ሆኖም ቢያንስ 14,222 ሰዎች አሁንም በፍርስራሾች ውስጥ የነፍስ አድን ሰራተኞች በማይደርሷቸው ቦታዎች ተቀብረዋል ተብሎ ይታመናል። በጋዛ ከተማ አልሻፊ ሆስፒታል በመገኘት መግለጫ የሰጡት ሳልማ ማሩፍ ለጋዜጠኞች እንደተናገሩት ከሟቾቹ መካከል 214 አዲስ የተወለዱ ሕፃናትን ጨምሮ 17,881 ሕፃናት ይገኙበታልም ብለዋል። ባለሥልጣኑ አክሎም ከ2 ሚሊዮን በላይ የሚሆኑ ሰዎች በግዳጅ ተፈናቅለዋል። አንዳንዶቹ ከ25 ጊዜ በላይ የተፈናቀሉ ሲሆን በአስቸኳይ ሁኔታ መሠረታዊ አገልግሎቶች እጦት መኖሩን ባለሥልጣኑ አክለዋል። በእስራኤል ጥቃት ሕይወታቸውን ካጡት በተጨማሪም 111,588 ፍልስጤማውያን ቆስለዋልም ብለዋል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። የኢትዮጵያ ንግድ ባንክ አንድ አሜሪካን ዶላርን በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድን በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮን በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ የአሜሪካን ዶላርን በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድን በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮን በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካን ዶላርን በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮን በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንድ አሜሪካን ዶላርን በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድን በ155 ብር 0141 ሳንቲም ይገዛል። በ158 ብር 1450 ሳንቲም ይሸጣል። ዩሮን በ129 ብር 8479 ሳንቲም ይገዛል። በ132 ብር 4449 ሳንቲም ይሸጣል።
አማራ ባንክ አንድ የአሜሪካን ዶላርን በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድን በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮን በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የዛሬው የአይቤክስ የዜና ሰዓታችን ይህንን ይመስል ነበር። የአይቤክስ ኒውስ የዩቲዩብ channel subscribe፣ share እና like ያድርጉ። ለወዳጅ ዘመዶ የሚያጋሩ። መልካም ቀን ይሁንልዎት።